ግንኙነትን መርዛማ ብላችሁ መቼ መፈረጅ እንዳለባችሁ አስባችሁ ታውቃላችሁ? ምልክቶቹ በግልጽ የሚታዩ ሊመስለን ይችላል። በቅርብ የተደረጉ ጥናቶች ግን እውነታው የዚህ ተቃራኒ እንደሆነ ነው የሚያሳዩት። እጅግ እየጎዱን ያሉት በጣም የምንወዳቸው ሰዎች መሆናቸውን መቀበል በራሱ ከባድ ነው። ጠንካራ ነን ብለው የሚያስቡ ሰዎች እንኳን በመርዛማ ግንኙነት ውስጥ ታስረው ይቀመጣሉ። ነገሮች ልክ እንዳልሆኑ እንኳን መቀበል አቅቷቸው። ነገር ግን ነገሮች መልካቸውን ሲቀይሩና ወደ መጥፎ ሲያዘነብሉ ማወቅ መቻል ከብዙ ህመም ሊያድናችሁ ይችላል። ግንኙነታችሁንም ከመርፈዱ በፊት እንድታድኑት ይረዳችኋል። ስለዚህ በዛሬው ቪዲዮ በመርዛማ ግንኙነት ውስጥ መሆናችሁን እንዴት ማወቅ እንደምትችሉ እናያለን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አረጋግጡ። አሁን ቀጥታ ወደ ተነሳንበት ሀሳብ እንሂድ። የመርዛማ ግንኙነት ምልክቶች። የመጀመሪያው ምንም አይነት ድጋፍ አይሰማችሁም። ግንኙነታችሁ የነበረውን ግለት እያጣ እንደሆነ ተሰምቷችኋል? ከአጋራችሁ ይሄን ለማስተካከል ምንም አይነት ጥረት እያገኛችሁ ስላልሆነ ተጨንቃችኋል? ከእናንተ ጋር እቅድ ማቀድና ምን እያሰባችሁ እንደሆነ መጠየቅ ብቻ ሳይሆን ያቆሙት ምንም አይነት ድጋፍና ብርታት አይሰጧችሁም። በምትፈልጓቸው ሰዓት አይገኙላችሁም። አብሯችሁ አይሆኑም። ግን የእናንተ ችግር ወይም ጥፋት እንደሆነ እንዲሰማችሁ ያደርጓችኋል። የራሳችሁ ግብና ፍላጎት በግንኙነታችሁ ውስጥ ጣልቃ እየገባ እንጂ የእነሱ አድናቆት ማጣት ወይም ድጋፍ ያለመስጠት ችግር እንዳልሆነ ያስባሉ። ሁለተኛ፣ እርስ በእርስ ንግግር ወይንም communicate አታደርጉ። እናንተና አጋሮቻችሁ በቀልድና በሽሙጥ ብዙ መነጋገር ጀምራችኋል። መነቃቀፍና ጠብ መጫር የየቀን ልማዳችሁ ሆኗል። ትዕግስታችሁን ሳትጨርሱ ወይም አንዳችሁ ሌላችሁን ሳታበሳጩ 2 ደቂቃ እንኳን መቆየት አትችሉም። ብዙዎቹ ንግግራችሁም በቶሎ ወደ ግጭት ይቀየራሉ። ምን እያስጨነቃችሁ እንዳለ አትነግሯቸውም። ምክንያቱም የሚረዷችሁ ስለማይመስላችሁ ወይም የሚበሳጩባችሁ ስለሚመስላችሁ። ስለዚህ በትክክል ምን እየተሰማችሁ እንዳለ በግልጽና በታማኝነት ከመናገር ወይም ከመግለጽ ይልቅ ዝም ማለትን ትመርጣላችሁ። ለእነሱ ስትሉ ሁሌም ፍጹም እንከን የለሽ ለመሆን እራሳችሁን እጅግ ስለምታስጨንቁና በሀሳብ ስለምትወጠሩ ከእነሱ ጋር ጊዜ ማሳለፍ እጅግ አድካሚ ይሆንባችኋል። ሶስተኛው፣ በግንኙነታችሁ ውስጥ ብዙ ቅናት አለ። የፍቅር አጋር ቅናት ከፍቅር የመነጨ ነው የሚለውን አደገኛ ሀሳብ በጥንቃቄ መርምሩ። ቅናት የሚወለደው በፍቅር ሳይሆን በመተሳሰር ነው። አንድን ሰው ለመያዝ እና ሁሉንም ለራሳችሁ የማቆየት ፍላጎት ነው ቅናት። እናም በግንኙነት ውስጥ ቅናት ብዙ መርዛማና የመቆጣጠር ባህሪን ሊያነሳሳ ይችላል። እንደ የአጋሮቻችሁን ግላዊነት መውረር፣ የስልክ መልእክቶቻቸውን ማንበብና ከማን ጋር ጓደኛ መሆን እንደሚችሉና እንደማይችሉ መወሰን። አራተኛው፣ በግንኙነታችሁ ውስጥ ለብዙ ጊዜ የተገነባ ቂም ወይም ቅር መሰኘት አለ። እናንተና የፍቅር አጋራችሁ ብዙ ያለፉ ጉዳዮችን እና ቀደም ብለው ተፈተዋል ብላችሁ ያሰባችሁትን ስህተቶች ሁሉ መልሰው እንዲነሱ ያደረገ ግጭት ውስጥ ገብታችሁ ታውቃላችሁ? ይህ የሚሆነው በግንኙነታችሁ ውስጥ ብዙ የተከመረ ቂም ወይም ቅር መሰኘት ስላለ ነው። የፍቅር አጋሮቻችሁ የሆነ ጊዜ ላይ ለሰራችሁት ስህተት እስካሁን ይቅርታ አላደረጉላችሁም። እናንተም ከዚህ በፊት እነሱ የጎዷችሁን ጊዜያት አልረሳችኋቸውም። ሁለታችሁም ቂም ይዛችኋል። ያለፈውን ትታችሁ ወደፊት ለመራመድ ፈቃደኛ አይደላችሁም። ከዛ ይልቅ እነዛን ስህተቶች ተጠቅማችሁ አንዳችሁ ሌላችሁን ጥፋተኛ ለማድረግ ለመቆጣጠርና ለመበሻሸቅ ትሞክራላችሁ። ነገር ግን ጤናማ ግንኙነቶች የሚመሰረቱት ነጥብ በማስቀመጥ ወይም በማስቆጠርና በተሳሳታችሁት ነገሮች ላይ በማተኮር አይደለም። በጣም ደግ፣ እጅግ አፍቃሪ ሰዎች እንኳን አንዳንድ ጊዜ የሚጎዳችሁን ነገሮች ሊያደርጉ ይችላሉ። ነገር ግን ይሄን ጥፋት ለዘላለም በእነሱ ላይ ለመነሳት ምክንያት ማድረግ ምንም ፋይዳ የለውም። አምስተኛ፣ ያልተከበራችሁ አይነት ስሜት ይሰማችኋል። ስታወሩ ያቋርጧችኋል ወይም በላያችሁ ላይ እነሱ ይናገራሉ። እናንተን የብዙ ቀልዶች መነሻ አድርገዋል።
ሚስጥሮቻችሁንና የግል ጉዳዮቻችሁን ለሰዎች በዘፈቀደ የሚናገሩ ከሆነና ለብዙ ቀጠሮዎቻችሁ አርፍደው የሚመጡ ወይም ጭራሽ የሚቀሩ ከሆነ ነገሮች ወደ ቀይ ቀጠና እያመሩ ሊሆን ይችላል። ከዚህ በተጨማሪም የእናንተን ችግሮችና ስጋቶቻችሁን ሊያጣጥሉባችሁና የእናንተን ስሜትና ሀሳብ ከግምት ውስጥ ሳያስገቡ ነገሮችን ሊወስኑላችሁ ይሞክራሉ። እነዚህ በፍቅር አጋሮ ክብር ልታጡ ወይም ልትናቁ ከምትችሉባቸው መንገዶች ሁሉ ጥቂት ምሳሌዎች ናቸው። ሁሉም ግን እርግጥ የሆኑ ቀይ ባንዲራዎች ናቸው። ምክንያቱም በስተመጨረሻ ሁሉም ምልክቶች የሚነግሩን አንድ አይነት ምልክት ነው። እሱም የፍቅር አጋሮቻችሁ እናንተን ከራሳቸው እኩል አድርገው አያዩአችሁም፣ ያን ያህል ዋጋም አይሰጧችሁም። ስድስተኛው፣ ለሌሎች ግንኙነቶች ጊዜ የላችሁም። መጀመሪያ አካባቢ አብዛኛውን ጊዜያችሁን ከፍቅር አጋራችሁ ጋር ማሳለፍን ትፈልጉ ነበር አይደል? ነገር ግን ጊዜ እያለፈ ሲሄድና ግንኙነታችሁ ይበልጥ ወደ ቁም ነገር ወይም ከፍ ያለ ደረጃ ላይ እየደረሰ ሲሄድ አንዳችሁ ለሌላችሁ ባላችሁ ቁርጠኝነት እርግጠኛ ስለምትሆኑ ከነሱ ርቃችሁም ምቾት ይኖራችኋል። ነገር ግን መርዛማ ግንኙነት ውስጥ ከሆናችሁ እንደዚህ አይሆንም። በመርዛማ ግንኙነት ውስጥ ሙሉ ዓለማችሁ የፍቅር አጋራችሁ ብቻ ይሆናል። ከነሱ ጋር ጊዜ ማሳለፍና እነሱን በየሄዱበት መከተል ብቻ ይሆናል ስራችሁ። በእነሱ ውስጥ ራሳችሁን ማጣት ትጀምራላችሁ። እናም በህይወታችሁ ውስጥ ያሉትን ሌሎች አስፈላጊ ግንኙነቶች ሁሉ በተለይም ከራሳችሁ ጋር የሚኖራችሁን ግንኙነት ችላ ማለት ትጀምራላችሁ። ችግርን ለመቅረፍ የመጀመሪያው እርምጃ ችግሩ እንዳለ መቀበል ነው። እና ጥሩ ዜናው ደግሞ ግንኙነታችሁ አሁን ላይ ወደ መርዛማነት ስለተለወጠ ብቻ እናንተና የፍቅር አጋራችሁ አብቅቶላችኋል ማለት አይደለም። ሁለታችሁም እነዚህን መርዛማ ባህሪያት እስካወቃችኋቸው ድረስና ሁለታችሁም ወደ ተሻለ ለመለወጥ ፈቃደኞች እስከሆናችሁ ድረስ ግንኙነታችሁ ተስፋ አለው። የበለጠ ግልጽ የሆነ ግንኙነትን መለማመድ፣ የመወቃቀስ ልማድን ወደ መረዳዳት መቀየርና ጤናማ ድንበሮችን መፍጠር ግንኙነታችሁን ወደፊት ለማስኬድ እጅግ ጠቃሚ ናቸው። ግንኙነቶች እንዴት ወደ መርዛማነት ሊቀየሩ እንደሚችሉ ትንሽ ግንዛቤ እንደሰጠናችሁ ተስፋ እናደርጋለን። በተጠቀሱት ምልክቶች ላይ ምን ሀሳብ አላችሁ? የኔም ግንኙነት ወደ መርዛማነት ተቀይሯል ብላችሁ ታስባላችሁ? Comment ላይ ሀሳባችሁን አስቀምጡልን። እስካሁን subscribe ያላደረጋችሁ ቻናላችንን subscribe አድርጉ። እናመሰግናለን። መልካም ጊዜ ይሁንላችሁ።